إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله تعالى وبركاته. إن شاء الله በዛሬው ክፍለ ጊዜያችን አዲስ ርዕስ ነው የምናየው፣ ባቡል አፍዓል የሚል ይሆናል። ነገር ግን እዚህ ከመግባታችን በፊት የባለፈው ትምህርት ሙራጃዓ ማድረግና በጣም ወሳኝ ስለሆነ የሆኑ ነጥቦችን ማውጣት ያስፈልጋል። በዚህ መሰረት ነቁል ሙዕረቦች ስምንት ናቸው። በደንብ ያዙ። ሙዕረቦች ስምንት ብቻ ናቸው። ቁርአን ላይ ብትገቡ፣ ሐዲስ ላይ ብትሄዱ የዓረበኛ ቃል ከሆነ ሙዕረብ የሚሆኑ ቃላቶች ስምንት አይነት ብቻ ናቸው። ስምንት አይነት ብቻ ናቸው። እነዚህ ስምንቶቹ ናቸው በደንብ ልንይዛቸው የሚገባው ከነ definition ኣቸው እስካሁን ድረስ ስንገልጻቸው ቆይተናል። ስምንቶቹ ምን ምን ናቸው ከተባለ አራቱ በሐረካ የሚገለጹት ናቸው። አራቱ ደግሞ በሐርፍ የሚገለጹት ወይም የሚታረቡ ናቸው። አያችሁ፣ አራት አራት ስምንት ማለት እነዚህ ናቸው። በሐረካ የሚታረቡት ወይም የሚገለጹት አራቱ اسم مفرد፣ جمع التكسير፣ جمع المؤنث السالم፣ فعل مضارع الذي لم يتصل بآخره شيء። እነዚህ በምን እንደሚታረቡ حالة الرفع፣ حالة النصب፣ حالة الجر፣ حالة الجزم በደንብ አድርገን ልንይዘው ይገባል። طيب ሌላኛው አራት ደግሞ معرب بالحروف ወይም بالحرف የምንላቸው التثنية وجمع المذكر السالم والأسماء الخمسة والأفعال الخمسة። التثنية، جمع مذكر سالم، أسماء الخمسة، أفعال الخمسة። أسماء الخمسة እነማን ናቸው? አምስት ስሞችን ብቻ መያዝ ነው። أفعال الخمسة እነማን ናቸው? እነዚህንም አስቀምጧል። يفعلان፣ تفعلان፣ يفعلون፣ تفعلون፣ تفعلين እነዚህ ናቸው። أفعال الخمسة ነው ያልኩት። أفعال الخمسة ና أسماء الخمسة እንዳይመሳሰል፣ አምስት ስሞች አምስት ፊዕሎች የተለያዩ ናቸው። እነዚህኞቹ noun ናቸው፣ እነኞቹ verb ኦች ናቸው። የተለያዩ ናቸው፣ እንዳይደባለቁ። ስለዚህ ሙዕረብ ሁነው የሚመጡ ቃላቶች ከዚህ ከስምንቱ በፍጹም አይወጣም። እነዚህ ስምንቱም ባይሆን በምንድን ነው የሚተዓረቡት የሚለውን በደንብ አድርጎ ማወቅ ነው የሚያስፈልገው። አያችሁ ምን ማለት ነው? ተስኒያ መሰለን حالة الرفع ምንድን ነው? حالة النصب ምንድን ነው? حالة الجر ምንድን ነው? طيب جمع مذكر سالم ም እንደዚሁ፣ أسماء الخمسة ም እንደዚሁ። أسماء الخمسة حالة الرفع بالواو ለምሳሌ፣ حالة النصب بالألف፣ حالة الجر بالياء ነው። ይሄ ከተለየ በጣም ቀላል ነው። كذلك أفعال الخمسة أمثلة الخمسة ም እንደዚሁ ረፍዓን ምንድን ነው? ነስበን ምንድን ነው? ጀረን ምንድን ነው? واضح الكلام። ይሄ በደንብ መያዝ ያለብን ነው፣ ስምንቱ ማለት ነው። طيب ከዚህ ከስምንቱ ባሻገር ደግሞ 14 ነገሮችን በደንብ ማወቅ አለብን። 14 ነገሮችን በደንብ ማወቅ አለብን። 14ቱም አልፏል። ምንድን ነው እሱ? ኢዕራብ አራት አይነት ነው ተባብለናል። ረፍዕ ነው አንዱ። ረፍዕ የሚባለው የኢዕራብ አይነት ስንት ምልክት አለው? አራት ምልክቶች አሉት። الضمة والواو والألف والنون አራት። جميل። ሁለተኛው የኢዕራብ አይነት ደግሞ ነስብ ነው ተብሏል። እሱ አምስት ምልክቶች አሉት። الفتحة والألف والكسرة والياء وحذف النون አምስት። አራት ሲደመር አምስት ዘጠኝ። አያችሁት? ዘጠኝ። ልብ በሉ። طيب ሶስተኛው የኢዕራብ አይነት ደግሞ ኸፍድ ነው። ኸፍድ ደግሞ ሶስት ምልክቶች አሉት። الكسرة والياء والفتحة። ሶስት ሲደመር ዘጠኝ 12። جميل። አራተኛውና የመጨረሻው የኢዕራብ አይነት ደግሞ ጀዝም ነው። ጀዝም የሚባለው የኢዕራብ አይነት ነው። እሱ ሁለት ምልክቶች ብቻ ነው ያሉት፣ ሱኩንና ሐዝፍ ነው። طيب ሁለት ሲደመር 12 14 ነው። أيوه 14 የኢዕራብ አይነቶች፣ ስምንት ሙዕረብ ነገሮች። ልብ ብላችኋል። 14 የኢዕራብ አይነቶች፣ ስምንት ሙዕረብ ነገሮች። جميل። በዚህ መልኩ ከለየን በኋላ 14ቱ እነኚህ ስምንቶቹ ላይ ነው የሚንጸባረቁት። 14ቱ ስምንቶቹ ላይ ነው። ሲፋና መውሱፍ ናቸው። ስምንቶቹ መውሱፎች ናቸው። 14ቱ ደግሞ እንደ ሲፋ ልንወስዳቸው እንችላለን። 14ቱን ለስምንቱ ማደል መቻል አለብን። ለምሳሌ ከ14ቱ ውስጥ ዋው አለች፣ አሊፍ አለች፣ ያ አለች እንበልና አስማኡል ኸምሳ ለምሳሌ ረፍአን ዋው ይሄው ተሰጠ፣ ነስበን አሊፍ፣ ጀረን ያ። ልክ ለሌሎቹም ለስምንቶቹ 14ቱን ተውዚዕ ማድረግ መቻል አለብን ነው። 14 ያደረግናቸው ደግሞ ተደጋጋሚዎቹን ሁሉ ደጋግመን በመቁጠር ነው እንጂ አለበለዛ ሊዛቲሂ ከተቆጠረ 14 አይደርስም። አራት ሐረካዎች ናቸው ያሉት። አራት ሐረካዎች ናቸው። አንደኛው ዶማ፣ ፈትሓ፣ ከስራ፣ ስኩን አራት። ሐርፍ ደግሞ አምስት ሆኖ ነው የሚመጡት። ዋው፣ አሊፍ፣ ያ፣ ኑን፣ ሐዝፈ ኑን። ሐዝፈ ኑንም ከዚህ ነው የሚመደበው ብለናል። ጠይብ አምስት አምስትና አራት ዘጠኝ ነው የሚሆነው። ኸላስ ዘጠኝ ናቸው፣ ግን በ14ቱ መያዙ ነው የሚያዋጣው። ምክንያቱም ቦታቸው ተደጋጋሚውንም አብሮ ቆጥሮ ልይት አድርጎ የሚሰጠን እሱ ስለሆነ፣ ስለዚህ አደራ እምላችሁ 14ና 8ን በደንብ አድርገን ካወቅንና 14ቱን ስምንቱ ጋር ደግሞ ማገናኘት ከቻል በፍጹም ሙዕረብ የሆነ ቃል ወላሂ ቁርአን ላይ፣ ሐዲስ ላይ፣ ፊቅህ ላይ፣ ማንኛውም ላይ ችግር አይፈጥርም። ከዚህ በኋላ ያሉ ቃላቶች አንዳንድ መብንይ የሚባሉ አሉ። ይሄ ርዕስ የማይመለከታቸው እነሱ ናቸው። እነሱ ደግሞ ቀላል ናቸው። የራሱ ርዕስ ሲንደርስ የምናየው ይሆናል ማለት ነው። ጠይብ ይሄን ወደኋላ የተመለስኩት በጣም ወሳኝ ነጥብ ስለሆነ ነው። ቃለ ባቡል አፍዓል፣ የዛሬው ርዕስ ደግሞ የፊዕሎችን የሚናገር ነው። ባብ ማለት ትርጉሙ ምንድነው? በር ማለት ነው የቋንቋዊ ትርጉሙ። እዚህ ጋር ግን እንደ ርዕስ ነው የምንወስደው። አልአፍዓል ፊዕሎች verb ኦች ማለት ነው። አፍዓል ማለት ጀምዑ ፊዕልን የፊዕል ብዜት ነው ወይም plural ነው። ፊዕሎችን በአጠቃላይ አቅፎ የሚይዝ ቃል ነው። ጠይብ አልአፍዓሉ ፊዕሎች ሰላሰቱን ሶስት ናቸው። ፊዕሎች ስንት ናቸው? ሶስት ናቸው። ይሄ የበስርዮች አካሄድ ነው። ከጊዜ ጋር ያያይዙታልና ነው። ጊዜ ሶስት ስለሆነ ፊዕሎችም ሶስት ናቸው ይላሉ። ጊዜ ስንት ነው? ሶስት። ፊዕሎችም ሶስት። የጊዜ ሶስት ማለት ምንድን ነው? Past ይባላል፣ ማዲ ኃላፊ ማለት ነው። ሁለተኛው ደግሞ ሓል ይባላል፣ present የሚባለው ነው። ሓል ይባላል በአረበኛው። ጠይብ አሁን ያለ በተጨባጭ ያለ ጊዜ ነው። ሶስተኛው የጊዜ አይነት ሙስተቅበል future የምንለው ነው። ሙስተቅበል ወይም የወደፊት ጊዜ ነው። በዋናነት እነዚህ ናቸው። ከዚህ በኋላ አብዛዝተው ወደ 12 የሚያደርሱ አይጠፉም፣ ጊዜን ከፋፍለው ማለት ነው። ግን ዋናዎቹ ግንዶቹ እነዚህ ናቸው። ትክክለኛውም ይሄ ነው እና ፊዕሎች ትርጉማቸው ሲጀመር ከጊዜ ጋር የተያያዘ ነው። ከጊዜ ጋር የተያያዘ ከሆነ ለሶስቱም ጊዜ ሶስት ፊዕል ያስፈልገዋል በማለት ነው። ኩፍዮች ከሆኑ ሁለት ነው የሚሉት። ፊዕል ሁለት ብቻ ሶስት ነው ያለውን አይቀበሉትም። ምክንያቱም ፊዕል አልአምር የሚባለው ለምሳሌ አሁን ወደፊት የምንቀራው እሱ ፊዕል አልአምር የሚባለው ከሙዳሪዕ ነው የሚመደበው እንጂ ለብቻው ልንቆጥረው አይገባም ይላሉ። ከዚህ አንጻር ሁለት ነው በእነሱ፣ በበስርዮች ግን ሶስት ነው ይላሉ። ጊዜ ሶስት መሆኑን በብዙ ነገር ማረጋገጥ ይቻላል። له ما بين أيدينا وما خلفنا وما بين ذلك። ለምሳሌ له ما بين أيدينا ፊት ለፊት ማለት ነው። وما خلفنا ኃላፊ ማለት ነው። وما بين ذلك እዚህ መካከል ያለ ሓል ማለት ነው። وكما قال الشاعر أيضا وأعلم علم اليوم والأمس قبله ولكنني عن علم ما في غد عمي። وأعلم علم اليوم የዛሬውን ነገር አውቃለሁ በተጨባጭ ስላለ፣ والأمس قبله የትላንቱንም እንደዚሁ፣ ولكنني عن علم ما في غد عمي የነገን ግን ከማወቅ አላውቅም እውር ነኝ ይላል። አላውቅም ገና ስላልተከሰተ ማለት ነው፣ ስላልተገኘ ማለት ነው። ስለዚህ ሶስት መሆኑን ይሄ ይጠቁማል። ጠይብ ከሶስቱ አንዱ ማዲን ማዲ ይባላል። Past ማለት ነው። ኃላፊ ግስ ማለት ነው። ነሳራ፣ አከለ፣ ዘሀበ። አከለ በላ ማለት ነው። አያችሁት? በልቷል ማለት ነው። አልፏል። ዘሀበ ሂዷል፣ ሂዷል ማለት ነው። መሄድ የሚባለው ከተከሰተ በኋላ ነው ዘሀበ የምንለው። ዋዲሕ ልከላም። ጠይብ ይሄ ማዲ የሚባለው ባለ ሶስት ፊደል ሊሆን ይችላል፣ ባለ ሁለት ሊሆን ይችላል፣ ባለ አራት ማለት ነው።
ባለ አምስት ሊሆን ይችላል፣ ባለ ስድስት ሊሆን ይችላል። Verb ከፊደል አንጻር የሚነሳው ከሶስት ነው። ባለ ሁለት محل الخلاف ነው። ሰሒሑ ትክክል አይደለም፣ የለም። ትክክለኛው الفعل يبدأ من ثلاثة፣ ከሶስት ፊደል ነው የሚነሳው። ባለ አራት አለ፣ ባለ አምስት አለ፣ ባለ ስድስት አለ። ለምሳሌ ذهب ባለ ሶስት፣ أكرم ባለ አራት፣ انطلق ባለ አምስት፣ استخرج ባለ ስድስት፣ استغفر ባለ ስድስት። ከዚህ ውጭ የለም በፍጹም كلام العرب ላይ አይገኝም። طيب ومضارع ሁለተኛው مضارع ይባላል። مضارع ማለት የወደፊት ማለት ነው፣ future። ላሁንም ሊሆን ይችላል፣ حال ላይ በተጨባጭ ባለው ጊዜ ላይ ለሚሰራም ነገር ሊሆን ይችላል። وأمر ሌላኛው أمر ነው፣ command ማለት ነው፣ ትእዛዝ። واضح الكلام። نحو ምሳሌ ለነዚህ ضرب ይሄ ماضي ነው። ويضرب ይሄ ደግሞ مضارع ነው። واضرب ይሄ ደግሞ أمر ነው። نحو ضرب ويضرب واضرب። ضرب መታ ማለት ነው፣ ያለፈ ጊዜ ነው። يضرب እየመታ ነው ወይም ይመታል የወደፊት። اضرب ምታ ማለት ነው፣ ትእዛዝ ነው። اضرب ምታ ነው። علم አወቀ፣ يعلم ያውቃል፣ اعلم እወቅ። قرأ አነበበ፣ يقرأ እያነበበ ነው ወይም ያነባል። اقرأ አንብብ። አያችሁት? ሶስት ናቸው كلام العرب ላይ فعل የሚባሉት ማለት ነው። طيب فالماضي ከነኚህ ውስጥ ከሶስቶቹ ماضي በመባል የሚታወቀው የ verb ወይም የ فعل አይነት مفتوح الآخر أبدا። ልብ በሉ። ሕክሙ ምንድን ነው? ماضي ሁሌ መጨረሻው ፈትሕ ነው። ከምሳሌው ተመለሱና እዩት። ضرب ባኢቱን አያችኋት? በ ፈትሐ ነች። ضرب፣ نصر ረ፣ أكل፣ ذهب በ፣ አያችሁት? ፈትሕ ፈትሕ مفتوح الآخر أبدا ሁሌ مبني على الفتح ነው የሚሆነው። ماضي ሁሌ مبني على الفتح። طيب ما لم يتصل به ضمير الرفع المتحرك أو واو الجماعة ይባላል። እዚህ ጋ ገደብ ወይም ቀይድ አለ። ضمير الرفع المتحرك ባልተቀጠለበት ጊዜ ነው። ضمير ከገባ مبني على الفتح ነቱ ሊቀር ይችላል። Pronoun ኑ ማለት ነው። ضمير ብሎ ማለት ባለቤትን የሚያሳይ፣ ለምሳሌ ضرب ያለው የራሱን ምሳሌ እኔ መታሁ ለማለት ብፈልግ ضربت፣ ضربت። ضرب ስንል ባኢቱ ምንድን ነበረች? ፈትሐ ነበረች አይደል? ፈትሐ ነበረች። طيب ታኢቱ ስትመጣ ግን ضربت لا لا ضربت ضربت ወደ ስኩን ተቀየረ ማለት ነው። አያችሁት? ስለዚህ ضربت፣ ضربت፣ ضربتما፣ ضربتم፣ ضربتن ضمير رفع متحرك ገብቶበታል። እዚህ ሁሉ ላይ ምንድን ነው ማለት ነው? مبني على السكون ነው የሚሆነው። مبني على الفتح የሚሆነው ይሄ እስካልገባ ድረስ ነው ማለት ነው። جميل። ሁለተኛ واو الجماعة እስካልተቀጠለ ድረስ ነው። واو الجماعة ማለት ضربوا ካልኩኝ ضرب ስንል ምን ነበረ? ፈትሕ ነበር አይደል? ግን ዋው ሲመጣ እሳ ባኡ ምን ሆነ? ضም አልሆነም እንዴ? ضربوا አያችሁ፣ ضም ሆነ። واضح الكلام ضም ሆኗል። ስለዚህ واو الجماعة ና ضمير الرفع المتحرك እስካልገባ ድረስ ነው። ታኡ እስካልገባ ድረስ ነው። ታኡ ሲገባ ወደ ስኩን ይቀየራል። ዋው ሲገባ ደግሞ ወደ ضም ነው የሚቀየረው። ضرب ፈትሐ ነው። ضربت ስኩን ነው። ضرب ታኡ ፋኢል ነው፣ ሌላ ቃል ነው። ضربوا ቡ ቡ ضማ ነች ማለት ነው እዚህ ጋር። واضح الكلام። ስለዚህ مفتوح الآخر أبدا ስንል እነዚህ ሁለት ነገሮች እስከሌሉ ድረስ ነው ሊሆን የሚችለው። እነዚህ ሁለቶቹ ካሉ ከፈትሕ ወደ ሌላ ማናበቢያ ሊሄድ ይችላል ማለት ነው። ሌሎችም እንግዲህ ሁኔታውን ጠለቅ ብለው ሲያዩ ዝርዝሮች አሉ። በጥቅሉ ግን ይሄንን ነው የሚመስለው። ኢንሻአላህ የዛሬው ትምህርታችን እዚህ ጋር የምናቆመው ነው የሚሆነው። ወኢላ ሊቃኢና አኸር። ፈሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።